እንደ ሀገር በማንሰራራት ሂደት ውስጥ ነው ያለችው። የሀገራዊ ማንሰራራቱ አካል የሆነ የዘርፉ ማንሰራራት ድል አብሳሪ ስኬት ነው ማለት እፈልጋለሁ። ክህሎት ኢትዮጵያ ላለፉት 2 ዓመታት ገደማ በሀገራችን የሚገኙ ወጣቶችን በልዩ ልዩ የብቃት ደረጃዎቻቸው ያላቸውን technical ክህሎትም ሰው ተኮር ክህሎታቸውን ወይም ልል ክህሎት የምንለውን soft skill ኣቸውን ጨምሮ እያበለጸግን ቆይተናል። በዚህ በርካታ ምርቶችን አውጥተዋል። እነዚህ ምርቶች ከምስለ ምርት የተሻገሩ፣ አንዳንዶቹ በብዛት ተመርተው ወደ ገበያ መግባት የቻሉ ምርቶችን ማምረት ተችሏል። ይሄ ደግሞ ተኪ ምርት ነው። አንዳንዱም የጀመርነውን የልማት ስራ ትርጉም ባለው ደረጃ ወደ ውጤት የሚቀይር፣ ምርታማነትን በግማሽ የሚያሳድግ፣ የውሃ ሀብት አጠቃቀማችንን 30% የሚቀንስ ነው። የወርቅ ሜዳሊያ ያገኘንበት ቴክኖሎጂ ከዛ ጋር የተያያዘ ነው። ቀጥሎም የብር ሜዳሊያ ያገኘንበት ቴክኖሎጂ አለ። ይሄም በክህሎት ኢትዮጵያ ፕሮግራም የለማ ነው። በቀለለና ባጠረ መንገድ፣ አዋጭ በሆነ መንገድ አረንጓዴ የስራ እድሎችን ለመፍጠር የሚያስችል የማኑፋክቸሪንግ ስራዎችን በቀላል ወጪ መስራት የሚያስችል ቴክኖሎጂ የፈለቀበት ነው ማለት ነው። በዚሁ ቆይታ ሶስተኛ የነሐስ ሜዳሊያ ያገኘንበት የዲጂታል ኢትዮጵያ ስራው አካል የሆነ የጤና ዘርፉን አገልግሎት አሰጣጡን ማዘመን የሚያስችል ስርዓት ነው። በዚህ ደግሞ የነሐስ ሜዳሊያ ማግኘት ተችሏል። እንደ ሀገር የዘግይቶ ደራሽ እድልን ወይም የ late comer advantage የሚባለውን ጥቅም ላይ ማዋል የምንችልበት፣ በዚህ ዘርፍ ኢትዮጵያ የወጣት ሀገር ናት ሲባል እምቅ አለኝታ አላት ማለት ነው። የወጣቶችን እምቅ አቅም ማልማት ከተቻለ በርካታ ወጣቶችን ለሀገር ውስጥ ችግርም መፍትሄ የሚሆኑ፣ በዓለም አደባባይም እንግዲህ ይሄንን ድል ኢትዮጵያ እስካሁን በአትሌቲክሱ ዘርፍ አረንጓዴው ጎርፍ የሚሰኝ ድሎችን ማስመዝገብ ችላለች። በክህሎት ትራክ ላይም ተመሳሳይ ነገር በአንድ ጊዜ ሶስት ሜዳሊያዎችን ማግኘት የተቻለበት እድል ነው። የወርቅ፣ የብር፣ የነሐስ። ልጆቻችን እንደነገሩን ከሆነ በርከት ብለን ተሳትፈን ቢሆን ኖሮ በሁሉም ዘርፍ ብቃት ያለው ፍጻሜ ማስመዝገብ ይቻል ነበር፣ ወይም በበርካታ ዘርፎች በርካታ ሜዳሊያዎችን ማግኘት እንደሚቻል አይተናል የሚል ትልቅ በራስ የመተማመን መንፈስ አዳብረው የመጡ መሆኑን ተመልክተናል። በቀጣይ ደግሞ የበለጠ ተዘጋጅተን በስፋት በርካታ ወጣቶችን አሳትፈን ብዙ ሜዳሊያዎችን ማግኘት የምንችልበት እድል መፍጠር ይቻላል። የክህሎት ልማት ዘርፉ መንግስት በሪፎርም ከለያቸው አጀንዳዎች አንዱ ያሉንን ሀብቶች፣ አቅሞች በሙሉ ደምሮ ማልማት እንደ አንድ ወሳኝ የትኩረት አቅጣጫ ተይዟል። ከዛ ውስጥ አንዱ ክህሎት ነውና ክህሎት ላይ የተሰጠው ትኩረት በእርግጥም ፍሬ እያፈራ እንደሆነ በስልጠና ብቻ ሳይሆን በቴክኖሎጂ ሽግግርም ማየት የቻልንበት ነውና ይሄኛው ስኬት የዛ አብይ ማሳያ ተደርጎ ሊወሰድ ይችላል። ይሄ እንግዲህ እንደሚቻል ያየንበት ካልሆነ በቀር ማሳረጊያም መቆሚያም አይሆንም። ክህሎት ኢትዮጵያ በየአመቱ ዝንባሌ መክሊት ያላቸው ወጣቶችን እያወዳደረ እያበቃ የሚሄድበትን ስርዓት ተቋማዊ አድርጓል። የአሰራር ስርዓት ዘርግተንለታል። መሰረተ ልማት አልምተናል። ለተቋማችን ተጠሪ የሆኑ የአንተርፕርነርሺፕ ልማት ኢንስቲትዩት፣ የቴክኒክና ሙያ ስልጠና ኢንስቲትዩት ይሄንን ነገር ከሚኒስቴር መስሪያ ቤቱ ጋር በጋራ ሆነን፣ ባለቤት ሆነን፣ አቅሞቻችንን ደምረን ለወጣቶቻችን ምቹ ምህዳር በመፍጠር የሚያወጧቸው ምርቶችን፣ ቴክኖሎጂዎችን በአግባቡ commercialize እንዲደረጉ ወይም እንዲሸጡ፣ ወደ ገበያ እንዲገቡ በማድረግ ችግር ፈቺ እንዲሆኑ፣ ምርታማነትን እንዲጨምሩ፣ ኢኮኖሚውን ተወዳዳሪ በማድረግ ረገድ የክህሎት ዘርፉ የበኩሉን የማይተካ ሚና መጫወት ላይ ትልቅ የቤት ስራ እንዳለብን ተገንዝበን ለዚህ የሚሆን ዝግጅት